በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለብርሃነ ጥምቀቱ በሰላምና በሕይወት አደረሳችሁ። የማቴዎስ ወንጌል ምዕራፍ 3 ከቁጥር 13 እስከ 17 ያለውን እናነባለን። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃው ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱም ላይ ሲመጣ አየ። እነሆ ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ በይቅርታህ ብዛት የዚህ ቀን ሰው ስላልከን ክብርና ምስጋና ለአንተ እናቀርብልሃለን። አቤቱ አምላካችን እግዚአብሔር ሆይ እንደ ቸርነትህ ባሪያዎችህን ደግሞ ሁልጊዜ አንተን በማመን አንተን በማሰብ አንተን በመራብ አንተን በመጠማት ደግሞ እንድታጸናን እንለምንሃለን። ሁላችን በፊትህ አለንና ባርከን። ጌታ ሆይ ያዕቆብን በዚያች ሌሊት እንደባረከው በያቦቅ ወንዝ ለበረከት እንዳደረግከው እኛንም ባሪያዎችህን ደግሞ በዚህ ሰዓት እንድትባርከን እንለምንሃለን። ሁሉንም የምትይዝ ጌታ ሆይ ምስጢርህን፣ ጥበብህን፣ ማስተዋል ምክርህን ለባሪያዎችህ ግለጽልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። አዎ የተፈጠርነው እግዚአብሔርን ለማመስገን ነው። እግዚአብሔር ከኛ እንኳን መበደልን አይደለም የቀዘቀዘ ምስጋናንም አይወድም። ሁል ጊዜ ለእግዚአብሔር ምስጋና ሁለመናችን የነቃ መሆን አለበት። በስሜት አናገልግል እንጂ ስሜታዊ ሆነን አናገልግል እንጂ በስሜት ሆነን ግን እግዚአብሔርን ማሰብ፣ በስሜት ሆነን እግዚአብሔርን መዘከር፣ በስሜት ሆነን እግዚአብሔርን ማመስገን ይገባናል። ብዙ ጊዜ ለእግዚአብሔር ነገር መንፈሰ ቀዝቃዛ ከሆንን አንባረክም። ቃሉን እንናገረዋለን፣ ልባችን ግን እርካታ አያገኝም። እግሮቻችን ወደ እግዚአብሔር ቤት ይማስናሉ፣ ግን እንደመጣ ነው የምንመለሰው። ለምን ስንል እግዚአብሔር የሚባርከው ልባችን የተባበረበትን መንፈሳችን የተባበረበትን ነገር ነው። እግዚአብሔር ይመስገን ለማለት እንኳ ብዙ ጊዜ እንቸገራለን፣ እንፈተናለን። ምንም እንኳ ውስጣችን እያለ ነው ብለን ብናስብም የውስጥ ማለቱ በውጭ ማለቱ ይገለጻል። ስለዚህ እግዚአብሔርን ሁሉ ጊዜ መንፈሰ ቀዝቃዛ ሳይሆን መንፈሰ ሙቅ ሆነን ልናመሰግነው ይገባናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በተመላለሰባቸው ዘመናት በቃል ያስተማራቸው በተግባር የመሰረታቸው ነገሮች አሉ። ለምሳሌ የተራራውን ስብከት ጌታ በቃል አስተምሯል። ጥምቀትን ግን በተግባር አስተምሮናል።
እርሱ ጌታችን ኢየሱስ ክርስቶስ መጠመቅ ሳያስፈልገው ተጠምቋል። ልጅ መሆን ሳያስፈልገው ልጅነቱ በዮርዳኖስ ተመስክሯል። ለምን ስንል እኛም ለጥምቀት ነገር ፈዛዞች እንዳንሆን። ጥምቀት ማለት ቢሻንም ባያሻንም ወይም ፈልገን ወይም ሳንፈልግ የምንተወውና የምንይዘው ነገር እንዳልሆነ፣ ክርስቲያን ለመሆን ከክርስቶስ ጋር ለመተባበር የሚፈልግ ሰው መጠመቅ እንዳለበት ለማሳየት ራሱ ጌታችን ኢየሱስ ክርስቶስ በዮርዳኖስ ተጠምቋል። በጥምቀቱ ጥምቀታችንን ቀድሶልናል። በጥምቀቱ ጥምቀታችንን ቀድሶልናል። ጌታችን ኢየሱስ ክርስቶስ ካደረገው እኔማ ጥምቀት የማያስፈልገው ከተጠመቀ ጥምቀት የሚያስፈልገን እኛማ እንድንል ጌታችን ኢየሱስ ክርስቶስ ተጠምቋል። ዛሬ ነገስታት፣ መኳንንት፣ የምድር ሹማምንት መታችሁ አጥምቁኝ ብለው ካህናትን ቤተ መንግስታቸው ካህናትን እልፍኛቸው እንዳይጠሩ ራሱ ዮሐንስ ወዳለበት ድረስ ሄዶ ተጠመቀ። ስለዚህ ጥምቀትን ስንመለከት የንጉስ ልጅም በቤተ መንግስት አይጠመቅም፣ በቤተ ክርስቲያን መጥቶ ነው የሚጠመቀው። ለምን ስንል ንጉሰ ነገስት ክርስቶስ ዮሐንስ ካለበት ድረስ ሂዶ ተጠምቋልና። ጌታችን የኢየሱስ ክርስቶስ ጥምቀቱ በእውነት ብዙ ምስጢራት ያሉት ነው። በጌታችን በኢየሱስ ክርስቶስ ጥምቀት ዙሪያ የምናያቸው ብዙ ወገኖች አሉ። የመጀመሪያው የምናየው ማንን ነው ስንል ዮሐንስ መጥምቅን ነው። ዮሐንስ መጥምቅ የጌታችን የኢየሱስ ክርስቶስ ምስክር ነው። አስቀድሞ ነቢይ እንደተናገረለት መንገድ ጠራጊ ነው። አንድ ንጉስ በሚያልፍበት መንገድ በዚያ ዘመን ከመንፈቅ በፊት መንገዱ ይጠረጋል፣ ጠማማው ይቀናል፣ ሸካራው ይለሰልሳል፣ ሸለቆው ይሞላል፣ ተራራው ዝቅ እንዲል ይደረጋል። ለምን ስንል ንጉስ የሚያልፍበት መንገድ በመሆኑ መንገድ ጠራጊው መንገዱን ለንጉሱ ምቹ ያደርጋል፣ ምቹ ያደርጋል። እንደዚሁም ጌታችን ኢየሱስ ክርስቶስ ንጉሰ ነገስት ነውና እርሱ ደግሞ የሚያልፈው በሰው ልብ ውስጥ ነውና ዮሐንስ አስቀድሞ መንገድ ጠራጊ ሆኖ መጣ። ተራራ የተባለው ትዕቢት በትህትና እንዲደለደል፣ ሸለቆ የተባለው አልችልም ባይነት በእግዚአብሔር ኃይል አምናለሁ በማለት እንዲሞላ፣ ጠመዝማዛ የተባለው ድብቅነት በንስሐ በግልጽነት እንዲጠራ፣ ሸካራ የተባለው ቂመኛነት በይቅርታ እንዲለሰልስ እያስተማረ መጣ። ኢየሱስ ክርስቶስ በአውራ ጎዳናው ሳይሆን ኢየሱስ ክርስቶስ በሰው ልብ ነው የሚያልፈው። ኢየሱስ ክርስቶስ በልባችን እንዳያልፍ አራት ነገሮች መሰናክል ናቸው። እሱ ምንድነው ስንል እንደ ተራራ ያበጠ ትዕቢት፣ እንደ ሸለቆ የዘቀጠ አልችልም ባይነት። በዚህ ብዙዎች ተፈትነዋል። በዚህ ብዙዎች ከእግዚአብሔር ስራ ሊፈናቀሉ ትንሽ ቀርቷቸው ነበረ። ሙሴን ታስታውሳላችሁ። አልችልም ነው ያለው። ጌዲዮንን አልችልም ነው ያለው። ወገኔ ታናሽ ነው፣ እኔ ደካማ ነኝ ነው ያለው። እግዚአብሔር ሲጠራቸው ማንነታቸውን የሚያዩ ሰዎች አሉ። ስለዚህ ዮሐንስ እግዚአብሔር ሲጠራ አሟልቶ ሊጠቀምብህ ነው። ሰባራ ከሆንክ ጠግኖ፣ ደካማ ከሆንክ አበርትቶ፣ ሰነፍ ከሆንክ አትግቶ፣ ኃጢአተኛ ከሆንክ አጽድቆ ሊጠቀምብህ ነው የጠራ እያለ መንገዱን ይጠርግ ነበረ። ስለዚህ የመጀመሪያው ትዕቢት ነበረ፣ ክርስቶስ በልባችን እንዳያልፍ እንቅፋት የሚሆነው። ሁለተኛው ምንድነው? አልችልም ባይነት ነው። ሶስተኛው ጠመዝማዛ ድብቅነት ነው። ድብቅነት ነው። ብዙ ሰዎች ድብቆች ናቸው። እንኳን በምክር ለአገልጋይ ራሳቸውን መግለጽ አይደለም፣ በጸሎት እንኳን ራሳቸውን ለእግዚአብሔር መግለጽ ፈቃደኛ አይደሉም። ልብ አድርጎ ወገኖቼ፣ መድኃኒቱን የደበቀ መፍትሄ እንደሌለው ድብቅ ሰዎችም በስጋም በነፍስም ምን የላቸው? መፍትሄ የላቸውም፣ መድኃኒት የላቸውም፣ መድኃኒት የላቸውም። ስለዚህም ዮሐንስ ግልጽ ሁኑ፣ ግልጽ ሁኑ፣ ኢየሱስ ክርስቶስ በልባችሁ ያልፋል። ሲያልፍ የሚጠይቃችሁ ምን ያህል ብቁ ናችሁ ሳይሆን ምን ያህል ግልጽ ናችሁ ነው። አዎ ጌታ ምን ያህል ብቁ ናችሁ አይለንም፣ ምን ያህል ግልጽ ናችሁ ነው የሚለን። ይልቁንም በመስቀል ላይ የዋለውን ክርስቶስን ስንመለከት እርቃኑን ነው የተሰቀለው። ይሄ ምንን ያሳየናል ስንል ክርስትና ግልጽነት መሆኑን ነው። እግዚአብሔር ከኛ ብቃት ስለሌለን ብቃት አይጠብቅም። እግዚአብሔር ግን ከኛ ግልጽነት ይጠብቃል። ኃጢአተኛ ነኝ ማለትም ግልጽነት ነው። ደካማ ነኝ ማለትም ግልጽነት ነው። አልችልም ከረዳኝ ማለትም ደግሞ ግልጽነት ነው። ስለዚህ የመጀመሪያው ክርስቶስ በልባችን እንዳያልፍ ትልቅ መሰናክል ትዕቢት ነው። ትዕቢት ማለት ምን ማለት ነው ስንል ራስን ከመጠን በላይ አተልቆ ማየት ነው። ሸለቆ የተባለው አልችልም ባይነት ነው። እሱ ምንድነው ስንል ራስን ከመጠን በታች አሳንሶ ማየት ነው። እንደገና ደግሞ ሶስተኛ ምን አለ? ጠመዝማዛ አለ። ጠመዝማዛ አለ። ጠመዝማዛ መንገድ አይታይም። መጨረሻውን ማየት በጣም ይቸግራል። ስለዚህም ጠመዝማዛነት ድብቅነት ነው። አራተኛው ምንድነው? ሸካራነት ነው። ክርስቶስ በልባችን እንዳያልፍ መሰናክል የሚሆነን ምንድነው ስንል ሸካራ የተባለ ቂመኛነት፣ ሸካራ የተባለ በቀለኛነት፣ በቀለኛነት። ወገኖቼ ዛሬን በደስታ እንዳንኖር የሚያደርገን ነገር ምንድነው ስንል ቂምና በቀል ነው። በደሉ አምና የተፈጸመ ነው። እኛ ግን አረሙን እየተንከባከብን ዛሬ አድርሰነዋል። ሰውየው አንዴ ነው የጎዳን፣ እኛ ግን እስካሁን ድረስ እየተጎዳን ነው፣ እየተጎዳን ነው። ቂም ምንድነው ስንል ቂም ማለት የበደሉ ቅራሪ ማለት ነው። በደሉ አንድ ቀን ተፈጽሟል፣ ቅራሪው ግን ለዘመናት ሲፈጀን ይኖራል። አንድ ነገር ማሰብ አለባችሁ። የቂም ነቀዙ የሚበላው ይባላል። የቂም ነቀዙ የሚበላው ያቄመውን ሰው ነው። የቂም እሳቱ የሚበላው የተቄመበትን ሳይሆን ያቄመውን ነው። ስለዚህ ይቅርታ ለሰላማችን የምንከፍለው ዋጋ ነው። ይልቁንም እግዚአብሔር ይቅር ስላለን ይቅርታውን ለዓለም እንድናንጸባርቅ ይፈልጋል። ጨረቃ የፀሐይን ብርሃን ለዓለም እንደምታንጸባርቅ የእግዚአብሔርን ይቅርታ ለዓለም ማንጸባረቅ አለብን። እግዚአብሔር የይቅርታ አምላክ መሆኑን ሰዎች የሚማሩት ከኛ ይቅርታ ተነስተው ነው። ስለዚህ ክርስቶስ በልባችን የሚያልፍ ንጉስ ነው። ልዩ ንጉስ የሚያደርገውም ይሄው ነው። በልባችን የሚያልፈው ክርስቶስ ምን መሰናክል ይሆንበታል በልባችን እንዳያልፍ? አንደኛ ትዕቢት፣ ሁለተኛ አልችልም ባይነት፣ ሶስተኛ ድብቅነት፣ አራተኛ ቂመኛነት። ቂመኛነት። ዮሐንስን በዚህ ክፍል ላይ በጣም ነው የምናየው። ዮሐንስ ብዙ ኃጢአተኞችን፣ ብዙ ተከራካሪዎችን፣ ብዙ ፖለቲከኞችን ሲያስተናግድ የሚውል ሰው ነው። ብዙ ሺህ ኃጢአተኞችን ያጠመቀው ዮሐንስ ምነው ክርስቶስ በመጣና እኔ ደግሞ በእሱ እጅ በተጠመቅኩኝ እያለ ይናፍቅ ነበረ። ነገር ግን ኢየሱስ ክርስቶስ በመጣ ጊዜ ያሰበው ሳይሆን ያላሰበው ነገር ገጠመው። ክርስቶስ በአንተ ልጠመቅ እፈልጋለሁ አለው። እኔ በአንተ ልጠመቅ እፈልጋለሁ አለው። በዮርዳኖስ ዙሪያ ዮሐንስን እናያለን። ዮሐንስ በጣም ትሁት ሰው ነበረ። በጣም ትሁት ሰው ነበረ። ይሄ ብቻ አይደለም፣ ዓለምን ንቆም በገዳም የመነነ ትልቅ ነብይ ነበረ። የሐዲስ ኪዳን መጨረሻ ነው፣ የብሉይ ኪዳን መጨረሻ የሐዲስ ኪዳንም መጀመሪያ ሰው ነበረ ዮሐንስ። ይሄ ዮሐንስ በዮርዳኖስ ይታያል። ሁለተኛ የምናየው ማንን ነው ስንል ጌታችን ኢየሱስ ክርስቶስን ነው። ስጋ ለብሶ በትህትና ተገልጦ በዮርዳኖስ እናየዋለን። በጣም የሚገርማችሁ ወገኖቼ ስጋ መልበሱ አለ፣ በበረት መወለዱ አለ፣ ስጋ መልበስ አለ፣ በበረት መወለድ አለ። ሌላም ነገር ልጠቅሱልን ትችላላችሁ። ብዙ የትህትና ተግባራት አሉት።
በጣም ታላቅ ትህትና ግን በዮርዳኖስ ተፈጽሟል። በዮርዳኖስ ብዙ የኃጢአተኞች ሰልፍ ይታያል። የንስሐ ጥምቀት ለመጠመቅ ጌታችን ኢየሱስ ክርስቶስ ቅዱስ ሳለ ተጋፍቷቸው አልሄደም። ቅድም ዮሐንስ፣ ትላንት ዮሐንስ ስለኔ ሊመሰክርልኝ ሲመሰክር ነበረ ብሎ ከፊት ሄዶ አልቆመም። በትህትና ከኃጢአተኞች ሰልፍ መካከል ቆመ። ዮሐንስ ነው ከሰልፉ መሃል ከኃጢአተኞች መሃል ቅዱሱን የጠራው። ወገኖቼ ፀሐይ በቆሻሻ ቦታ ብትወጣ እንደማትቆሽሽ ክርስቶስም በኃጢአተኞች መካከል በመገኘቱ ቅድስናው አልጎደፈም። ስለዚህ ዮርዳኖስን ስንመለከት እጅግ ቅዱስ የነበረው ከኃጢአተኞች ሰልፍ መሃል ቆሞ ነው የምናየው። እኛ ብዙ ኃጢአት ያለብን ሰዎች አንድ ኃጢአት አለባችሁ ስንል ብዙ መከላከያ ነው የምናቀርበው። ንጹህ እንዳልሆንን እኮ እርግጠኞች ነን። ነገር ግን ያኛውን ስለዚህ የኔ ቆሻሻ የዚህኛው አይነት ቆሻሻ ነው እንደማለት ነው። ግን ሁሉም ምንድን ነው? ቆሻሻ ነው። ሁሉም ንጹህነት አይደለም። ዛሬ የሰው ልጅ የሚወዳደረው በቆሻሻ አይነት ነው። ዛሬ የሰው ልጅ የሚወዳደረው በንጹህነት ሳይሆን በኃጢአት አይነት ነው የሚወዳደረው። ጌታችን ኢየሱስ ክርስቶስን በዮርዳኖስ በታላቅ ትህትና እናየዋለን። ከኃጢአተኞች መካከል ቆሞ ዘመኑን በሙሉም የታማውም የቀራጮችና የኃጢአተኞች ምን ተብሎ ነው? ወዳጅ ተብሎ ነው። እንዴት ደስ ይላል ወገኖቼ! ለምን ስንል የእነሱ ኃጢአት እሱን አያረክሰውም። የእሱ ቅድስና ግን እነሱን ይቀድሳቸዋል፣ ይቀድሳቸዋል። ሌላውንም በዮርዳኖስ የምናየው ማንን ነው ስንል እግዚአብሔር አብን ነው የምናየው። የጌታችን የኢየሱስ ክርስቶስ የባህሪ አባት የሚሆነውን እግዚአብሔር አብን እናየዋለን። በደመና ሆኖ ምን አለ? የምወደው ልጄ ይህ ነው፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። ወገኖቼ ስጋ ከለበሰ ፍጡር እግዚአብሔር ወደ ምድር ዝቅ ብሎ ሲመለከት ስጋ ከለበሰ ፍጡር እግዚአብሔር የሚያስደስት ወገን ብዙ ዘመን አጥቷል። የእኛን ስጋ የለበሰውን ንጹሑን ልጁን አየና በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። እንዴት የሚደንቅ ነው! ልብ አድርጉ። ከእመቤታችን የተወለደው ሌላ፣ ከአብ የተወለደው ሌላ ቢሆን ኖሮ የምወደው ልጄ ይህ ነው ብሎ በዮርዳኖስ መካከል የቆመውን አንድ አድርጎ አይጠራውም ነበረ። ሃይማኖታችን ምንድነው ስንል ወልደ አብ ወልደ ማርያም አንድ አካል ነው፣ አንድ ባህሪ ነው ብለን ነው የምናምነው። የአብ ልጅ ሌላ፣ የማርያም ልጅ ሌላ አይደለም። የአብ ልጅ የማርያም ልጅ ነው፣ የማርያም ልጅም የአብ ልጅ ነው። ከአብ በመወለዱ እናት የለውም፣ ዘመን አይቆጠርለትም። ከድንግል በመወለዱም ደግሞ አባት የለውም፣ ነገር ግን ዘመን ተቆጥሮለታል። ከአብ በመወለዱ የማይታይ ልደት አለው፣ ከድንግል በመወለዱ ደግሞ የሚታይ ልደት አለው። ስለዚህ ጌታችን ኢየሱስ ክርስቶስ በዮርዳኖስ ልጅነትን አልተቀበለም፣ ልጅነቱ ግን ተመሰከረ። ብዙ ሰዎች በዮርዳኖስ ክርስቶስ እንደከበረ ያስባሉ። ንስጥሮሳውያን የሚባሉ ማርያም የወለደችው ሰው ነው፣ በዮርዳኖስ ግን የአምላክ ልጅ መጥቶ አደረበት ይላሉ። ይሄ ፍጹም ስህተት ነው። ፍጹም ስህተት ነው የምንለው ለምንድን ነው ስንል በድንግል ማህፀን ውስጥ ስጋን ካልተዋሃደ እግዚአብሔር ሰው ሆነ አማኑኤል እግዚአብሔር ከኛ ጋር ሊባል አይችልም። ማርያም የወለደችው ሰው ብቻ ከሆነም ደግሞ በበረት ውስጥ ሰብአ ሰገል የሰገዱት ለማን ነው? ለፍጡር ነው ማለት እኮ ነው። እሱ ሰው ብቻ ከሆነም እንዴት አማኑኤል እግዚአብሔር ከኛ ጋር ይባላል? ደግሞም ኢሳይያስ ሲናገር ሕፃን ተወለደልን፣ ወንድ ልጅ ተሰጠን፣ አለቅነት በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት። ልብ አድርጉ። ሕፃን እንዴት የዘላለም አባት ይሆናል? ወልደ ማርያም ወልደ አብ ካልሆነ።
ወልደ ማርያም የማርያም ልጅ የአብ ልጅ ካልሆነ በቀር እንዴት ሕፃን የዘላለም አባት ይባላል? ነገር ግን እርሱ የአብ ልጅ እርሱ የማርያም ልጅ አንድ ክርስቶስ ነው። እግዚአብሔር ይመስገን። ሃይማኖታችን እንላለን ወልድ ዋህድ ብለን ነው የምናምነው እንላለን። ወልድ ዋህድ ማለታችን ምን ማለት ነው? አንድ ልጅ ብለን ማመናችን ነው። ንስጥሮስ ክርስቶስን ሁለት አካል ሁለት ባህሪ ሰጠው። በኬልቄዶን ደግሞ የተሳተፉ የኬልቄዶን ጉባኤተኞች ደግሞ ክርስቶስን አንድ አካል ሁለት ባህሪ ሰጡት። እርሱ ግን አንድ አካል አንድ ባህሪ ነው። ስለዚህም ወገኖቼ እግዚአብሔር አብ ለይቶ ነው የተናገረው። ዮሐንስና ኢየሱስ በዮርዳኖስ መካከል ቢኖሩም ሁለቱን አዳብሎ ልጆቼ አላለም። ለምን ስንል የዮሐንስ ልጅነት የጸጋ የክርስቶስ የባህሪ ነው። አንዱን ክርስቶስም ደግሞ ሁለት አድርጎ ከኔ የተወለደውን ልጄን አላለም። ከማርያም ተወልዶ በስጋ በዮርዳኖስ የቆመውን እሱን አንድ ክርስቶስን ልጄ ብሎ ጠራ። በጣም አስደናቂ ነገር ነው። የእግዚአብሔር አብን ምስክርነት በዮርዳኖስ እናያለን። እንደገና ሶስተኛ የምናየው ምንድን ነው? መንፈስ ቅዱስን ደግሞ እናያለን። መንፈስ ቅዱስ በርግብ አምሳል ሲወርድ እናያለን። መንፈስ ቅዱስ በርግብ አምሳል ለምን መጣ? በአምሳለ ርግብ መንፈስ ቅዱስ ለምን ወረደ? ርግብ ሁላችንም እንደምናውቃት ሕይወትን አብሳሪ ናት። ኖህን ታስታውሳላችሁ? ብዙ ተባዙ ምድርንም ምሏት የሚለው በረከት ከአዳም ቀጥሎ ማን የተባረከው? ኖህ ነው የተባረከው። ከአዳም ቀጥሎ ብዙ ተባዙ ምድርንም ሙሏት የሚለውን በረከት የተባረከ ማን ነው? ኖህ ነው። አዳም ኃጢአተኛ ነው። ኖህ ግን ጻድቅ ሰው ነበረ። በኃጢአተኛ ምድር የተገኘ ጻድቅ ነው። ኖህ የክርስቶስ ምሳሌ ነው። ልብ አድርጉ። ኖህ የማን ምሳሌ ነው? የክርስቶስ ምሳሌ ነው። በኖህ ፍጥረት እንደገና ጉዞ አግኝቷል። በክርስቶስም ፍጥረት እንደገና ታድሷል። በኖህ እግዚአብሔር እንደገና ፍጥረትን ባርኳል። በክርስቶስም እንደዚሁ ዓለም ተባርኳል። ኖህ መርከብ ነበረችው፣ ክርስቶስም ቤተክርስቲያን አለችው። በኖህ መርከቡ ውስጥ አራዊትም እንስሳትም ነበሩ፣ ሰዎችም ነበሩ። በቤተ ክርስቲያንም እስከ ምጽአት ድረስ ስንዴና እንክርዳዱ አውሬና በጉ አብሮ ይኖራል። ስለዚህ ይሄ ኖህ የጥፋት ውሃ መጉደሉን ለማረጋገጥ የሰደደው ማንን ነው? እርግብን ነው። እርግብም የወይራ ቀንበጥ ይዛ ተመለሰች። ሕይወት እንደገና በምድር ላይ እየቀጠለ መሆኑን አበሰረች። ስለዚህ እርግብ የሰላም የሕይወት መልእክተኛ ነች። መንፈስ ቅዱስ በርግብ አምሳል መውረዱን የኃጢአት ባህር መጉደሉን የሚያሳይ ነው። እግዚአብሔር ይመስገን። አባቶቻችን ሲናገሩ ምን ይላሉ? ርግብ ሳር ቢመዙባት ከጎጆዋ ጥላ አትሄድም። ጎጆዋን ቢመቱባት ጥላ አትሄድም። በመጨረሻ ሲያፈርሱባት ግን ጥላ ትሄዳለች። መንፈስ ቅዱስም ደከሙ፣ ሰነፉ፣ አንቀላፉ፣ ጽድቅ መከኑ ብሎ ልጆቹን ጥሎ አይሄድም። ጨርሰው ግን ሲክዱት ይሄዳል። ጨርሰው በክርስቶስ አላምንም ሲሉ ይሄዳል ይላሉ። ስለዚህ መንፈስ ቅዱስ በርግብ አምሳል ወረደ። ዮርዳኖስ እንዴት ልዩ ነገር ነው ወገኖቼ! የክርስቶስ ጥምቀት ለካ ስንት አይነት ትምህርት ያለው ነው። በክርስቶስ ጥምቀት ላይ ወይም በዮርዳኖስ ላይ ምን እናያለን አለን? ዮሐንስ እናያለን ምስክሩን፣ ክርስቶስን እናያለን የእግዚአብሔር ልጅ፣ እግዚአብሔር አብ እናያለን ታላቁን ምስክር፣ መንፈስ ቅዱስን እናያለን ሕይወት አብሳሪውን። ልብ አድርጉ። በዮርዳኖስ የክርስቶስ ልጅነት ታወጀ። ለምን በዚህ ቦታ ታወጀ? በጥምቀት ልጅነት ስለምናገኝ ነው። በጥምቀት ከእግዚአብሔር ስለምንወለድ ነው። ልብ አድርጉ። አስቀድሞም ስንፈጠር እግዚአብሔር 3/4 ውሃ የሆነ ክፍል መሬት ላይ ሰራ። ይህን አፈር አካላችንን፣ አፈር የሆነው አካላችንን የሕይወት እስትንፋስ እፍ አለበትና ሰው ምን ሆነ?
ሕያው ነፍስ ሆነ። አሁንም ውሃውና መንፈሱ ሲገናኙ ዳግም እንወለዳለን፣ ሕያው ነፍስ እንሆናለን። ስለዚህ ወገኖች ከውሃውና ከመንፈሱ መወለድ አስቀድሞ የጀመረ ነው። አስቀድሞ የጀመረ ነው። ለዚህ ነው ዳግመኛ ካልተወለዳችሁ አይደለም የሚለው። ምክንያቱም አዳም ከአፈርነት የተነሳበት እስትንፋስ የመጀመሪያው ልደት ነው። ሁለተኛው ልደት ደግሞ ምንድነው ስንል በጥምቀት የምናገኘው ነው። ዳግመኛ ካልተወለዳችሁ በቀር። ስለዚህ በአዳማዊ ልደት መዳን የለም። በአዳማዊ ልደት መሬትን ወርሰናል። ባንወለድ ይህን ዓለም እናይ ነበረ። በመንፈሳዊ ልደት ደግሞ ሰማይ እናያለን። ስለዚህ በዮርዳኖስ ልጅነቱ መመስከሩ ምንድነው የሚያሳየን ስንል በጥምቀት ልጅነት ስለሚገኝ ነው። ወገኖች ባለቤቱ ሳያፍር እኮ ያመነ የተጠመቀ ይድናል ብሏል እኮ። እኛ ለምንድን ነው የምናፍረው? እንዴት በውሃ እንዴት እንላለን ወገኖች? እንዴት በውሃ ካልን እንዴት ከአፈር ተሰራን? እግዚአብሔር በመናኛ ነገር ነው ክቡር ስራ የሚሰራው። በመናኛ አፈር እኛን ሰው አደረገን። በመናኛ ውሃ ደግሞ እኛን ልጅነት ይሰጠናል። እግዚአብሔር ይመስገን። አንድ የማያምን ሰው ብትጠሩት እንዴት በውሃ ነው የሚላችሁ። መጽሐፍ ቅዱስ የያዘ ሰው እንዴት በውሃ ነው ካለ ይሄ ሰው አማኝ አይደለም። አዎ በውሃ። እምነት ማለት ወገኖቼ ሞኝነት ለሚመስል ነገር ራስን አሳልፎ መስጠት ነው። ስለዚህ ልጅነት መመስከሩ የሚያስገነዝበን ምንድነው ስንል በጥምቀት ልጅነት እንደሚገኝ ነው፣ እንደሚገኝ ነው። ልብ አድርጉ። ጥምቀት አንድ ነው መባሉ ለምን ይመስላችኋል? ከእናት ከአባት የምንወለደው አንዴ ነው። ከእግዚአብሔርም የምንወለደው አንዴ ነው። ከወላጆቻችሁ ጋር ብዙ ጊዜ ተጣልታችኋል። በይቅርታ ታረቃችሁ እንጂ ልጅነታችሁ አልታደሰም። እንደገና አልተወለዳችሁም። ከእግዚአብሔር አንዴ እንወለዳለን። ስንበድል በንስሐ ግንኙነታችንን እናስተካክላለን። እግዚአብሔር ይመስገን ስለሰጠን የጥምቀት ጸጋ እግዚአብሔር ይመስገን። ልብ አድርጉ። በልጅነታችን የተቀበልነው የጥምቀት ጸጋ የማይጠፋ የሥላሴ ብርሃን ነው። ውሃው በጣም ልዩ ስለሆነ አይደለም ልጅነት የምናገኘው። አጥማቂው ካህን ብቁ ስለሆነ አይደለም ልጅነት የምናገኘው፣ ስመ ሥላሴ ብቁ ስለሆነ ነው። ከሥላሴ ስም የተነሳ ልጅነትን እናገኛለን። ልብ አድርጉ ወገኖቼ፣ የእኛና የክርስቶስ ልደት ለየራስ ነው። ክርስቶስ ከአብ ከዘላለም ተወልዷል። እኛ ግን ከአብ አይደለም የምንወለደው፣ ከሥላሴ ነው። ይሄንን ደግሞ ለመረዳት ዳግመኛ ከውሃና ከመንፈስ ካልተወለዳችሁ፣ በዚህ ክፍል ላይ ማን ወላጅ ተባለ? መንፈስ ቅዱስ። ኢየሱስ ክርስቶስ ደግሞ የዘላለም አባት ተብሏል። ለምን? በጥምቀት ስለሚወልደን እሱ። እግዚአብሔር አብም አባት ተብሏል። ለምን? በጥምቀት ስለሚወልደን። ስለዚህ የእኛና የክርስቶስ ልደት ልዩነት አለው። የእርሱ የባህሪ ልደት ነው። እርሱ ከአብ ሲወለድ አብን አህሎ ነው። ምን ማለት መሰላችሁ? ከሰው የተወለደ ሰው እንደሆነ ከአምላክ የተወለደም አምላክ ነው። ከውሃ ውሃ ብትቀዱ ውሃ ነው። ከብርሃን ብርሃን ብትጨልፉ ብርሃን ነው። እኛ ከወላጆቻችን ጋር የእድሜና የክብር ልዩነት እንጂ የምን ልዩነት የለንም፣ የሰውነት ልዩነት የለንም። የክርስቶስ ከአብ መወለድም እንደዚሁ ነው። ልዩነት የለውም። በመልክ የሚመስል በባህሪ የሚተካከል በዘመን እኩል የሆነ ነው። የኛ ግን የጸጋ ልዩነት ነው። ስለዚህ የኔ ልደትና የክርስቶስ ልደት ልዩነት አለው። ብዙ ሰዎች ያልገባቸው ይሄ ነው። እኛም ልጆች ነን፣ ክርስቶስም ልጅ ነው። ስለዚህ አንጸልይም፣ በቀጥታ ማዘዝ ነው የሚሉ ሰዎች አሉ። ስላልገባቸው ነው፣ ስላልገባቸው ነው። እነዚያ በዮርዳኖስ የነበሩ ተነሳውያን አሉ። እንደገና ጻድቁ ዮሐንስ ደግሞ አለ። ክርስቶስ ደግሞ እዚህ ጋር ቆሟል። አዳ ብሎ ልጆቼ እኮ አላለም፣ ልጄ ነው ያለው። የሱ ልደት ልዩ ስለሆነ ራሱ ክርስቶስም ደግሞ ከተነሳ በኋላ ወደ አባቴና ወደ አባታችሁ አርጋለሁ ነው ያለው። የሐዋርያት ልጅነትና የሱ ልጅነት ልዩነት ስላለው ወደ አባቴና ወደ አባታችሁ። አሁንም ዮርዳኖስን ስንመለከት ሌላ የምንማረው ነገር ምንድነው ስንል ጥምቀት በስመ ሥላሴ መሆኑን ነው።
ጥምቀት በምን መሆኑን? በስመ ሥላሴ መሆኑን ነው የምንረዳው። በአብ በወልድ በመንፈስ ቅዱስ ነው የምንጠመቀው። ይሄ የክርስቶስ ትእዛዝ ነው። በአብ በወልድ በመንፈስ ቅዱስም አጥምቋቸው ብሏል። ይሄ ብቻ እንዳይመስላችሁ፣ በዮርዳኖስም የሥላሴ የመጀመሪያው አካል በደመና ይታያል። የሥላሴ ሁለተኛው አካል በማእከለ ዮርዳኖስ ስጋ ለብሶ ይታያል። የሥላሴ ሶስተኛው አካል በአምሳለ ርግብ ወርዷል። በዮርዳኖስ ሥላሴ ተገለጡ። እንደገናም በታላቅ ተልእኮም ደግሞ ክርስቶስ ምን አለ? በአብ በወልድ በመንፈስ ቅዱስ ስም አጥምቁ አለ። ለምንድን ነው በሥላሴ ስም የምንጠመቀው? ጥምቀት ከሥላሴ የምንወለደው ስለሆነ። ልባላችሁ ክርስቶስ ከአብ ይወለዳል፣ እኛ ደግሞ ከሥላሴ እንወለዳለን። ስለዚህ ይህንን ሁሉ ምስጢር የያዘ ነው። ታዲያ የሐዋርያት ሥራ ስናነብ በኢየሱስ ስም አጠመቁ ይል የለም ወይ? አዎ ይላል። አንዳንድ የሐዋርያት እምነት ተከታዮች Only Jesus የሚባሉ ጥምቀት በኢየሱስ ስም ብቻ ነው መከናወን ያለበት፣ በሥላሴ ስም አይሆንም ይላሉ። ስህተት ነው፣ ስህተት ነው። የመጀመሪያ ትእዛዙ ምንድን ነው? በአብ በወልድ በመንፈስ ቅዱስ ስም አጥምቁ ነው የሚለው። ሐዋርያትስ ትእዛዙን ተላልፈዋል? አልተላለፉም። ታዲያ ምን ነበር ምክንያቱ? አጥማቂው በአብ በወልድ በመንፈስ ቅዱስ ስም አጠምቃለሁ ሲል ተጠማቂው ደግሞ በጌታ በኢየሱስ ክርስቶስ ስም ይላል። ይሄ ብቻ እንዳይመስላችሁ፣ አይሁዳውያን አንዱን አምላክ መቀበል እግዚአብሔር አብን መቀበል አልከበዳቸውም። የከበዳቸው ልጁ ክርስቶስን መቀበል ነው። ጥምቀት ደግሞ የተዘጋጀው ክርስቶስ ሰው በመሆኑ በመሞቱ በመነሳቱ ነው። በክርስቶስ ካላመኑ ጥምቀቱ ዋጋ የለውም። ስለዚህ በክርስቶስ ማመናቸው እርግጠኛ እንዲሆን በኢየሱስ ክርስቶስ ነው። አንድ ልጨምርላችሁ፣ በጥንት ቤተክርስቲያን አንድ ሰው የሚጠመቀው ሸለቆ ወርዶ ነው። የስጋ ቤተሰቦቹን እዚህ ጋር እዚህ ተራራ ላይ ያቆምና ወደ ሸለቆ ይወርዳል። ሸለቆ ውስጥ ወርዶ ይጠመቅና እዛኛው ማዶ ክርስቲያኖች ይጠብቁታል። ስለዚህ የስጋ ዘመዶቹን ከዚህ በኋላ ላንገናኝ ብሎ ይሰናበታል። ጥምቀት ከአሮጌው ቤተሰብ ወጥተን አዲሱ ቤተሰብ ውስጥ የምንቀላቀልበት ነው። እግዚአብሔር ይመስገን። ሰሞኑን ይሄ ሰሞን ዘመነ አስተርእዮ ይባላል። የመገለጥ ሰሞን ማለት ነው። ክርስቶስ የተወለደበት ነው። ክርስቶስ የተገረዘበት ነው። እንደገና ክርስቶስ አሁንም በዮርዳኖስ የተጠመቀበት ነው። 30 ዓመት ተሰውሮ 30 ዓመት ቅድስት እናቱን ሲያገለግል ኑሮ አሁን ደግሞ የእግዚአብሔርን መንግስት ሊሰብክ የወጣበት ስለሆነ ዘመነ አስተርእዮ የመገለጥ ዘመን ይባላል ይሄ ወራት። ስለዚህ የጥምቀቱ ምስጢር ታላቅ ነው፣ ታላቅ ነው። በጣም ልናስተውለው ልናሰላስለው ይገባል። ብዙ ምሳሌ የነበረው ብዙ ዝግጅት የተደረገበት ነው። በእውነት ይህንን ጥሩ ውሃ የረጨብን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ቀን ስለዚህ ሰዓትም የእግዚአብሔር አምላካችን ስም ብሩክ ቅዱስ ይሁን። ከብርሃነ ጥምቀቱም ደግሞ ረድኤት በረከት ያሳድርብን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን በቸርነት በዚህ ቀን ደግሞ ያንተን መጠመቅ እንድናስብ ስለረዳህን ይህንንም ደግሞ አዋጅ ለመናገር ብቃት ስለሆንከን ክብር ምስጋና ለአንተ ይሁን። የጥምቀትህን በረከት እንድታሳድርብን፣ ሰላምህን፣ ረድኤትህን፣ ጥበቃህንም እንድታበዛልን፣ ሃይማኖታችንን እንድታጸናልን፣ ሀገራችን ኢትዮጵያን ደግሞ በመልካም እንድታስብልን፣ ለዓለም ምሕረት እንድታወርድልን አቤቱ እንለምንሃለን። ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።